ሰላም፣ ይህ ቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በአማራ ክልል በጸጥታ ችግር ምክንያት የ12ኛ ክፍል ብሔራዊ መልቀቂያ ፈተና ሳይሰጥባቸው በቆዩ አካባቢዎች ፈተናው ዛሬ መሰጠት መጀመሩን የክልሉ ትምህርት ቢሮ አስታወቀ። ፈተናውን ከ37 ሺህ በላይ ተማሪዎች እየወሰዱ እንደሆነም ተገልጿል። ፈተናውን በየአካባቢው በተቋቋሙ 129 የፈተና ጣቢያዎች ለተከታታይ 4 ቀናት እንደሚሰጥና ከ1330 የሚበልጡ መምህራን፣ ሱፐርቫይዘሮችንና ተቆጣጣሪዎች መሰማራታቸውን የክልሉ ትምህርት ቢሮ የፈተና ዝግጅትና አስተዳደር ቡድን መሪ ኃይሉ ታምር ተናግረዋል። ፈተናው እየተሰጠ የሚገኘው በጦርነት ምክንያት ሳይሰጥባቸው በቆዩት ደቡብና ሰሜን ወሎ፣ ዋግህምራ፣ ኦሮሞ ብሔረሰብ አስተዳደር ዞኖችና በደሴ ከተማ አስተዳደር መሆኑ ተገልጿል። በተጨማሪም በክልሉ የሰሜን ሸዋ ዞን ሶስት ወረዳዎች፣ በሰሜን ጎንደር ዞን በአንድ የፈተና ጣቢያ ፈተናው መሰጠት መጀመሩን ጠቅሰዋል። በሌላ በኩል ከኦሮሚያ ክልል ምስራቅና ምዕራብ ወለጋ ዞኖች ተፈናቅለው ለመጡ 220 ተማሪዎችም በልዩ ሁኔታ በቡሬ ከተማ በተቋቋመ የመፈተኛ ጣቢያ ፈተናውን እየወሰዱ እንደሆነ ቡድን መሪው ገልጸዋል። ለፈተናው የሚያስፈልጉ ቁሳቁስና የፈተና ወረቀቶች ቀደም ሲል በሁሉም የፈተና ጣቢያዎች ተሟልተው መድረሳቸውንና ያለምንም የጸጥታ ችግር እንዲጠናቀቅ አስፈላጊው የጸጥታ ስምሪት መደረጉን ተናግረዋል ሲል ኢዜአ ዘግቧል። በአፋር ክልልም በተመሳሳይ ችግር ምክንያት ፈተና ሳይወስዱ ቀርተው በሁለተኛ ዙር ለመፈተን ከተመዘገቡ 257 ተማሪዎች ውስጥ 154 ተማሪዎች ፈተናውን እየወሰዱ መሆኑን የክልሉ ኮሚኒኬሽን ቢሮ የአፋር ብዙኃን መገናኛ ድርጅትን ዋቢ አድርጎ አስነብቧል። ፈተናው ለ3 ተከታታይ ቀናት የሚቆይ ሲሆን ሰመራ ከተማ በሚገኘው የሰመራ ሁለተኛ ደረጃ ትምህርት ቤት እየተሰጠ እንደሚገኝም የክልሉ ትምህርት ቢሮ የመማር ማስተማር ዳይሬክተር ወልዶ ሀይሰማ ተናግረዋል። በአፋር ክልል አሁንም የጸጥታ ችግር በመኖሩ ምክንያት በሁለተኛው ዙር ፈተና ላልተገኙ ተፈታኞች በቀጣይ እንዲወስዱ ጥረት እየተደረገ መሆኑም ተገልጿል። የሊቢያ ፓርላማ በቀጣዩ ሳምንት ተተኪ ጠቅላይ ሚኒስትር ለመምረጥ እንደሚሰበሰብ አስታወቀ። የፓርላማው የታችኛው ምክር ቤት ትላንት ባወጣው መግለጫ ፕሬዝዳንታዊ ምርጫ እስኪካሄድ በጊዜያዊ ጠቅላይ ሚኒስትርነት ሲያገለግሉ የቆዩትን አብድልሐሚድ ዴቢባ ለመተካት በቀጣዩ ሰኞ ስብሰባ እንደሚያካሂድ ገልጿል። በእጩዎችና በሂደቱ ሕጋዊነት ላይ በተነሳ ውዝግብ ምክንያት ታህሳስ 15 2014 ዓ.ም ሊካሄድ የነበረው የሊቢያ ፕሬዝዳንታዊ ምርጫ መሰረዙን ተከትሎ ጠቅላይ ሚኒስትሩ እንዲተኩ ተደጋጋሚ ጥሪዎች ሲደረጉ ቆይተዋል። የፓርላማው ቃል አቀባይ አብዱላህ ቢልሃቅ ፓርላማው ለቦታው የገቡ ማመልከቻዎችን መመልከት ለመጀመር ዝግጁ መሆኑን ተናግረዋል። በሰኞ ስብሰባ ላይም እጩዎች ቀርበው ማብራሪያ እንዲሰጡ ጥያቄዎች እንደሚቀርብላቸውና በቀጣዩ ቀን አሸናፊው የሚመረጥበት ስብሰባ እንደሚካሄድ ቃል አቀባዩ አስታውቀዋል። ፓርላማው ባለፈው ሳምንት ጠቅላይ ሚኒስትር የሚሾምበትን ቀነ ገደብ ሳያስቀምጥ ለአመልካቾች መስፈርት አውጥቶ ነበር። የሊቢያ ምርጫ ከተሰረዘ ከአንድ ወር በኋላ የመጣው የፓርላማው መግለጫ በምስራቅና ምዕራብ መካከል ባሉ የአገሪቷ ሀያላን ቡድኖች መካከል ያለውን ክፍፍል ስፋት የሚያሳይ ነው የተባለ ሲሆን በሁለቱ መካከል የቆየውን ውጥረት እንዳያባብስ ተሰግቷል። ፕሬዝዳንታዊ ምርጫው በሂደቱ እንዲሁም ከሁለቱም ወገኖች በመጡ እጩዎች ሕጋዊነት ላይ በተነሱ ውዝግቦች ምክንያት ሳይካሄድ መቅረቱ ይታወሳል። ምርጫው በተባበሩት መንግስታት ድርጅት መሪነት በምስራቅና ምዕራብ ኃይሎች የተደረሰውን የተኩስ አቁም ስምምነት ተከትሎ የመጣ እንደነበር ይታወሳል። የተባበሩት መንግስታትና ምዕራባውያን መንግስታት እስካሁን ቀነ ገደብ ያልተቀመጠለት አዲስ ምርጫ እስኪደረግ ድረስ ዴቢባ በስልጣናቸው እንዲቆዩ ጥሪ አቅርበው ነበር። የሊቢያ ፓርላማ አፈ ጉባኤው ቢልሃቅ በአገሪቷ የሚገኙ የተወሰኑ አምባሳደሮችን እንዲሁም የተባበሩት መንግስታት ድርጅት ተወካይ ስቴፋኒ ዊሊያምስን በመጥራት በአገሪቷ የውስጥ ጉዳይ ጣልቃ እንዳይገቡ ጠይቀዋል። ዴቢባ በተደጋጋሚ ስልጣኑን ለተመረጠ መንግስት ብቻ እንደሚያስረክቡ ሲገልጹ ተደምጠዋል። በቡርኪና ፋሶ ወደ ስልጣን የመጣው ወታደራዊ ቡድን ህገ መንግስታዊ ስርዓት እንዲመለስ ግፊት እያደረገ ካለው ዓለም አቀፍ ተደራዳሪ ልዑክ ቡድን ጋር ውይይት አካሄደ። ከምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስና ከተባበሩት መንግስታት ድርጅት የተውጣጣው ዓለም አቀፍ ቡድን ትላንት ከወታደራዊ ቡድኑ ጋር ውይይት ማድረጉንና አበረታች ምልክት ማየቱን አስታውቋል። በውይይቱ ወታደራዊ ቡድኑ ያሳየውን ግልጽነት ያደነቁት የዓለም አቀፉ ልዑክ ቡድን ተወካዮች ወታደራዊ ቡድኑ የቀረቡለትን አስተያየቶችና ምክረ ሀሳቦች ለመቀበል ፈቃደኛ እንደሆነ አስታውቀዋል። የኢኮዋስ ልዑክ በተጨማሪም ወታደራዊ ቡድኑ በመፈንቅለ መንግስት ያነሳቸውን ፕሬዝዳንት ሮክ ማርክ ክርስቲያን ካቦሬን መጎብኘቱን ያስታወቀ ሲሆን በቁም እስር ላይ እንደሚገኙ ገልጿል። ኢኮዋስ ባለፈው አርብ አገሪቷን ከአባልነት ማገዱ የሚታወስ ሲሆን ወደ አገሪቷ ከላከው ልዑክ ጋር የሚደረገው ውይይት ውጤታማ የማይሆን ከሆነ ማዕቀብ እንደሚጥል አስጠንቅቆ ነበር። ከኢኮዋስ በተጨማሪ ትላንት የአፍሪካ ህብረት በቡርኪና ፋሶ ህገ መንግስታዊ ስርዓት እስኪመለስ ድረስ አገሪቷ በማንኛውም የህብረቱ እንቅስቃሴዎች እንዳትሳተፍ ማገዱ ይታወሳል። ወታደራዊ ቡድኑ ከሳምንት በፊት በመፈንቅለ መንግስት ወደ ስልጣን ሲመጣ ህገ መንግስቱን አግዶ እንደነበር የሚታወስ ሲሆን ከትላንቱ ውይይት በኋላ ህገ መንግስቱ ተመልሶ ስራ ላይ እንዲውል መወሰኑን አስታውቋል። ትላንት በአገሪቷ ብሔራዊ የቴሌቪዥን ጣቢያ በተላለፈው የቡድኑ መግለጫ በተጨማሪም የሽግግር አካላት እንደሚቋቋሙ ጦሩ የገለጸ ሲሆን የሽግግር የጊዜ ሰሌዳ ግን አላስቀመጠም። የገቢዎች ሚኒስቴር በ2014 የበጀት ዓመት የመጀመሪያዎቹ 6 ወራት 171.31 ቢሊዮን ብር ገቢ መሰብሰቡን አስታወቀ። ሚኒስቴር መስሪያ ቤቱ በመንፈቅ ዓመቱ ከሀገር ውስጥ ግብርና ከወጪ ንግድ ቀረጥ ለመሰብሰብ ካቀደው 185.78 ቢሊዮን ብር ውስጥ 171.31 ቢሊዮን ብር በመሰብሰብ የእቅዱን 92.21% ብቻ ማሳካቱን አስታውቋል። አፈጻጸሙ ካለፈው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር ደግሞ የ22.21 ቢሊዮን ብር ወይም የ14.9% እድገት ማሳየቱን የገቢዎች ሚኒስትር ላቀ አያሌው ተናግረዋል። ከተሰበሰበው ገቢ ውስጥ የሀገር ውስጥ ግብር 105.37 ቢሊዮን ብሩን እንደሚሸፍንና ከሀገር ውስጥ ገቢ በ6 ወራቱ ለመሰብሰብ ከታቀደው ውስጥ 96.7 በመቶን ማሳካቱን ሚኒስቴር መስሪያ ቤቱ በማህበራዊ የትስስር ገጹ ያወጣው መግለጫ ያሳያል። እንዲሁም ከጉምሩክ ገቢ 65.94 ቢሊዮን ብር መገኘቱንና ይህም ከጉምሩክ ለማግኘት ከታቀደው 85.84 በመቶውን መያዙን ተቋሙ አስታውቋል።